ዱቡሻ የጋሞ ብሔር ባህላዊ የእርቅ ስነ ስርዓት የሚከናወንበት ስፍራ ነው። ባህላዊ የግጭት አፈታት ዘዴዎች በማህበረሰቡ ዘንድ ያላቸው ተቀባይነት ከፍተኛ በመሆኑ ስርዓቱ እንዲዳብር በትኩረት ሊሰራ ይገባል። በጋሞ ብሔር ግጭትን በዘላቂነት ለመከላከል የሚከናወኑ ባህላዊ የዳኝነት ስነ ስርዓት እርቅን ከማውረድ ባሻገር ቅርርብንና አንድነትን እንዲያጎለብቱ ያለው አስተዋጽኦ ከፍተኛ መሆኑ ይገለጻል። ተው ወደ ጥፋት መንገድ አትሂድ፣ ችግሮችን በስርዓታችንና በወግ ባህላችን ወደ ዱቡሻ ሄደን መፍትሄ እንፈልግለት ይላሉ የጋሞ አባቶች በእጃቸው እርጥብ ሳር ይዘው። በጋሞ ብሔር እርጥብ ሳር ቁጣን የሚያበርድ፣ ለችግሮች መፍትሄ የሚሆን የአካባቢው ማህበረሰብ ገዢ ሕግ ነው። በብሔሩ ሰዎች የቡድንም ሆነ የጎሳ ግጭት ሲከሰቱ ሽማግሌዎች በግጭቱ መሀል ገብተው ደም መፍሰስ እንዳይፈጠር፣ ንብረት እንዳይወድምና ግጭቶች መቋጫ እንዲያገኙ በዚሁ የሰላም ተምሳሌት በሆነው በእርጥብ ሳር ዘላቂ መፍትሄ ይበጅለታል። በጋሞ ብሔር አባቶች ዘንድ እርጥብ ሳር ከተያዘ ማንኛውም አካል ወደ ጸብ ከሚያመራው ድርጊት ይቆጠባል። ለጸብ ወይም ለበቀል የተነሳ ማንኛውም አካል አባቶች እርጥብ ሳር ብቻ ይዘው ከተማጸኑትና ከገሰጹት ከዱላ ጀምሮ ማናቸውንም ጥቃት ለመሰንዘር የያዛቸውን ቁሳቁሶች ወደ መሬት ያስቀምጡና ጉዳዩ በዱቡሻ ስርዓት እንዲታይ ይደረጋል። ስርዓቱ ለችግሩ መፍትሄና እውነተኛ ፍትህ እንደሚያስገኝ የሚናገሩት የጋሞ ዞን ባህልና ቱሪዝም መምሪያ ኃላፊ አቶ ሞናዬ ሙሳሌ በዚህም ዘላቂ ሰላም ማስፈን እንደሚቻል ይገልጻሉ።
ግጭቱ ሲፈጠር ባህላዊ ሽማግሌም ይሁን ሌላም ኃይል ይሄ ግጭቱ በሚፈጠርበት ቦታ ላይ ቶሎ ሳር ይዞ እባካችሁ አትጎዱ፣ አትሙቱ ብሎ ሲጠይቅ አልፎ አይሄድም። ግጭቱን እኔ ተጎድቻለሁ የሚለው ኃይልም አይነካም፣ አያልፍም። ካለፈ ደግሞ ከዛ ልመና አልፎ የሚሄድ ሰው ይጎዳል፣ ወይ ሊሞት ይችላል፣ ወይ ሊጠቃ ይችላል ብሎ ስለሚያምን አያልፍም። ያ ሲቆም ወዲያው ለዱቡሻ እንዲቀርብ ሽማግሌዎች ያደርጋሉ። በዚህን ጊዜ ዱቡሻ ላይ ከቀረበ ዱቡሻ ሽማግሌዎች በራሳቸው ማን ነው ጥፋተኛ፣ ማን ነው ያላጠፋ የሚለው ይለዩና በራሳቸው መንገድ ይቅርታ እንዲጠያየቅ ያደርጋሉ። ሰላሙ ይወርዳል።
በዱቡሻ ስርዓት ውስጥ ያለው የውሳኔ አሰጣጥ ሂደት እንደ መደበኛ ፍርድ ቤት አንዱ የሚፈረድበት ሌላኛው ደግሞ የሚፈረድለት ሳይሆን ሁለቱም አሸናፊ የሚሆኑበት መሆኑንም ኃላፊው ያስረዳሉ። የመምሪያ ኃላፊው አክለውም በዚህ ሂደት የሚከናወን የእርቅ ስነ ስርዓት ጉዳት ባደረሰ አካልና በተጎጂ መካከል እርቅን ከማውረድ ባሻገር ቅርርብንና አንድነትን በመፍጠር አብሮነት የሚዳብርበትን ሁኔታ የሚፈጥር እንደሆነ አብራርተዋል።
ኢብን የተጎዳ ነገር ቢኖር በመጀመሪያ ግጭቱ በሚከሰት ጊዜ ላይ እንኳን የሞተ ነገር ቢፈጠር ምንድነው የሚደረገው? በዛ እርቅ ስርዓት ካለቀ ለአንዱ ለአንዱ ቂም አይዝም። ቂም የያዘ ነገ ሌላ ችግር ውስጥ ይገባል ስለሚታሰብ እዛው እርቅ ይፈጸማል፣ ጉዳዩ ያልቃል።
በብሔሩ እርቅ በሚወርድበት በዚሁ በዱቡሻ ስፍራ ስለ ማንኛውም ጉዳይ መዋሸት ቅጣቱ እርግማን፣ ከዚያም ሲያልፍ ከማህበረሰቡና ከማህበራዊ አገልግሎቶች መገለል በመሆኑ በዳይም ተበዳይም ለእውነት ተገዢ መሆናቸው ይነገራል።
ዱቡሻው ላይ ቆሞ ውሸት መናገር አይቻልም። ለዘር የሚተርፍ ጎሜ ወይም እርግማን ስለሚደርሳቸው እኛን አይተ፣ ሽማግሌዎችን አይተ፣ ላይ ሰማይ ያለውን ፈጣሪ አይተ እውነቱን ሐቁን ተናገር ስል ጥፋተኛው ራሱ ያለምንም ምስክር እውነቱን ማውጣት ይፈልጋል፣ ይንቀጠቀጣል። ማውራት ይብን አይችልም። ውሸት አቀላቅሎ ማውራት ቢሞክር ራሱ የዱቡሻውን ስርዓት ስለምፈራ ሰውነቱ ይንቀጠቀጣል። ከዛ እውነቷን ሐቋን ያየውን የሰራውን ነገር ያወራና እርግማኑ እንዳይደርስበት እውነቷን አውጥቶ ይናገራል ማለት ነው።
ከአንድም ሁለትም በላይ ሰው የሞተበትን ጉዳይ በባህል አካሄድ ሲኬድ በሁለት ቀጠሮ ነው ያለቀው። በሁለት ቀጠሮ ያ የሞተው ቤተ ዘመድም እርቁን ተቀበለ፣ ያ የበደለው አካባቢም እርቁን ተቀበለ። ዳግም ወደዚህኛው ጉዳይ ላይ አለመመለስ ለአንድና ለመጨረሻ ጊዜ ስርዓት አስቀምጦ የበፊቱን መሐላ አድሶ ወደ ቤቱ ገብተዋል ማለት ነው።
የጋሞ ብሔር የባህል ሽማግሌ የሆኑት ዳጎዬ ዳዲላ እንደሚሉት በባህላችን የትኛውም ጉዳይ በዚሁ በዱቡሻ ስፍራ እልባት እንደሚያገኝ ይገልጻሉ።
Issi goobati 7 saatekka gathteettes.
ከባድ የሆኑ ጉዳዮች ቢኖሩም ረጅም ጊዜ ወስደን እርቅ እንዲወርድ እናደርጋለን። ይህንን ስርዓት የማያከብር ካለ ለሌላ አካል አሳልፈን እንሰጣለን። ዱቡሻ ለሁሉም ነገር የመፍትሄ አካል ነው።
Nuuppe ixxikko mangistes aaththi immoos.
እነዚህን ባህላዊ እሴቶች ከዘመናዊ የሕግ ስርዓት ጋር በማቀናጀት ግጭቶችን በዘላቂነት መከላከል እንደሚገባ መገለጹን የደቡብ ኢትዮጵያ ክልል የመንግስት ኮሚኒኬሽን ቢሮ ዘግቧል።